እንደምን አደራችሁ፣ እንደምን አረፈዳችሁ። ክብር ምስጋና ይግባ ለእመቤቴ። በድጋሚ ዛሬ ልመሰክር ነው። ከዚህ በፊትም መስክሬዋለሁኝ። የእናታችንን ስዕል አድኖ ቤቴ ነበረ። ጎረቤቴ ጥቅምት አካባቢ ላይ ነው አረፉ። ነይ ሂጂ አሉኝ። የአገሬ ሰው ነች ሴትየዋ ሚስታቸው። ሄድኩኝ ቤት። ከዛ እንደዚህ ቁጭ ማለት አልችልም እኔ መጀመሪያና መነሳት አልችልም። ነይ እዚህ ጋር ቁጭ በይ አለችኝ። ቁጭ ስል ከዛ ብድግ ስል እንዴ ሰብለ ምን ሆነሽ ነው የዳንሽው አለችኝ። እንዲህ እንዲህ ብዬ ስላት እሳቸው ዝርግት ብለው ተገንዘው ቤት ነው ያሉት። ልጆች እየተጠበቁ ነው ከክፍለ ሀገር የሚመጡ። አሁን ስዕል አድኖ የስውሯን ማርያም ዳብሼ እኮ ነው የዳንኩት። አሁን እንደ ልቤ እቀመጣለሁ፣ እነሳለሁ፣ ሽንቴንም ቁጭ ብዬ እሸናለሁ ብዬ ስነግራት እንዲያው አምጪልኛ እኔም ለሱ ልዳብስለት አለች። እኔ እንዲያውም ላንቺ ነበር ያሰብኩትኝ እሺ ብዬ ይዤ ሄድኩኝ። ስዕል አድኖውን ሰጥቼ በማግስቱ እንዴት እንዳደሩ ደግሞ ልጠይቅ ሲሄድ ሰውየው ካልጋ ላይ የተገንዘው የተኙ ሰውዬ ተነስተው አልጋ ላይ ቁጭ ብሎ አገኘኋቸውና ደነገጥኩኝ። ክብር ምስጋና ይግባ ለእመቤቴ። እሺ ሌላም ሙስሊም ልጅ እንደዚሁ ነግሬው ስለ እመቤታችን ደጇ ሊሂድ ብሎኝ መጥቶ ከዚህ በፊት ነግራለች እና እህታችን፣ እሱም እዚህ እግሩ እንደረገጠ ነው የስራ ተበላሽቶበት አገሩ ላይ እዚህ መጥቶ ይንከራተት ነበር። እኔ ጋር ተከራይ ነበር። እዚህ መጥቶ እንደረገጠ ስልክ ተደወለለት እና ስራ ተመቻችቶልሃልና ወደ ስራ ተመለስ፣ መጥቼ አንድ ቀን እመሰክራለሁኝ አልቀርም ብሎኛል። መጥቶ እስኪናገር ልናገርለት ብዬ ነው። አመሰግናለሁ።